እንግዲህ ዛሬ የተገናኘነው የምንወደውንና የምናከብረውን እንግዳ ዶክተር ወዳጄነህን እንኳን ደህና መጣህ ለማለት ነው። ይሁን እንጂ እግዚአብሔር ዛሬ ፈቃዱ ሆኖ እዚህ ቢያገናኘንም እጅግ የምንወደው የምናደንቀው የኢትዮጵያ ድንቅ ድምፃዊ ማዲንጎን አጥተናል። ከመቀመጫችን ብድግ ብለን ለአንድ ደቂቃ እንድናስበው በትህትና ጠይቃለሁ። ብዙዎቻችሁ እንደምታውቁት ማዲንጎ በጣም በአጭር ዕድሜ ቢቀጭም እጅግ በጣም ከፍተኛ የጥበብ ስራዎችን ሰርቶ ያለፈ ሰው ነው። ብዙውን ጊዜ ብዙ ዓመት በመኖር የማይሰሩ ስራዎች አንዳንድ ጊዜ በአጭር የእድሜ ገደብ ውስጥ ተጠናቀው ያልቃሉ። ይሄ ትልቅ እድለኝነት ነው። ማዲንጎ ቢያንስ የሰባት፣ በዛ ካለ ደግሞ የዘጠኝ ድምፃውያንን ድምፅ ያወጣ የነበረ ድምፃዊ ነው። ከዚህ ሌላ በጣም ትሁት፣ ጨዋ፣ ስነ ስርዓት የነበረው፣ በጣም በስነ ምግባር የታነጸ ድምፃዊ ነው። ማዲንጎ ብዙ ትዝታዎች እንደ ማንኛውም የኪነ ጥበብ ሙያተኞች አብረውኝ ቢኖሩትም ለማንም ኢትዮጵያዊ ወይም በአጋጣሚ ላገኘውም ሰው ቢሆን ለባህሪውን ለማወቅና ለመገምገም አያዳግትም። በዓለም ላይ አንዳንድ ጊዜ legacy ትተው የሚሄዱ ወይም ትልልቅ ነገር ትተው የሚያልፉ ሰዎች እድሜያቸው ስለበዛ አይደለም። ልብ ብላችሁ ስታዩቸው አሁን ቦብ ማርሊ በ36 ዓመቱ ይለፍ እንጂ በዓለም ላይ ትቶት ያለፋቸውን የጥበብ ስራዎች ስታዩ 80 ዓመት የቆየም ዘፋኝ ትቶት የሚያልፈው አይደለም። እድሜ አይደለም ለሰው ልጅ፣ ባለው ዘመን ላይ ትቶት ያለፈው ስራ ትልቅነት ነው ትልቅ ማለት። ብዙዎቻችን ለዚህ አንታደልም እና ያንን ነው መመኘት፣ ያንን ነው መኮረጅ፣ ያንን ነው መቅናት። በዛ ጉዳይ ላይ ነው ምነው እኔ እሱን በሆንኩ መሰኘት ያለበት። ያስቃል፣ ግን የማዲንጎ አንድ ሁለት ትዝታዎችን አካፍላችኋለሁ። ከዚህ በኋላ የሰራቸውን ስራዎችና ትቶልን ያለፈውን ነገር በማድነቅ በጥሩነቱ እያሞገስነው መኖር ነው ያለብን። ጊዜ በሀዘንና በለቅሶ አይደለምና። የመጀመሪያው ትዝታዬ እዚህ ሀገር ሲመጣ ማዲንጎ እኔ ሀገሬ መግባት በማልችልበት በወያኔው ስርዓት ላይ ነው። ጎሳዬም ነበር እንዳጋጣሚ። ብዙ ተሰብስበን ቨርጂኒያ የሆነ ቦታ እራት እንበላለን እና ማዲንጎ ደግሞ ስካይላይን ይዘፍናል እና እኔ ማዲንጎን ማየት አለብኝ ብዬ በጣም አስጨነቅኳቸው እና ከዛ ከምንበላበት ቤት ተሰብስበን ስካይላይን ገባን። ልክ ስንገባ ማዲንጎ እኔ መግባቴን ሲያይ፣ እባካችሁ እንግዶች፣ ለዓለም ፀሐይ ክብር የእሷ ዘፈን የሆነውን ምነው ከረፈደ የሙሉቀንን ልዝፈን አለና ምነው ከረፈደን በቃ ለቀቀው ማለት ነው። እዛ ቤት ውስጥ ለቀው ጎሳዬ ጎኔ ቁጭ ብሏል። አየሽ ዓለም፣ ዝም ብለሽ አስቸግረሽን እዚያ መጣሽን እንጂ እኮ እዛም ብንሆን እንሰማው ነበር ማዲንጎን አለ። ማዲንጎ እንዴት ግድግዳ ጥሶ ቤት ጥሶ መሰማት የሚችል ልጅ ነው። አቻ አልነበረውም። ሙሉቀንን ነው፣ ኤፍሬምን ነው፣ ባህሩ ቀኝን ነው፣ ካሳ ተሰማን ነው፣ ማሪቱን ነው፣ በዛወርቅን ነው። እንዳልኩት ከሰባት እስከ ዘጠኝ ድምፃዊ ካላያችሁት ማዲንጎ መሆኑን እስከማታውቁ ድረስ መዝፈን አይችልም ነበር። አሁንም ብዙ ስራዎች መንገድ ላይ እንዳሉ አውቃለሁ። በደረሰበት ድንገተኛ ህመም ልበለው አደጋ ግልጽ የሆነ ነገር የለም ለጊዜው። ስላጣነው በጣም አዝኛለሁ። ከልብ ነው ያዘንኩት። ሌላው ትዝታዬ ደግሞ ኢትዮጵያ ሀገሬ ለመጀመሪያ ጊዜ ስገባ ዘጠኝ ድምፃውያን ሆኑና የኔን ዘፈኖች በሙሉ በተራ አጥንተው እራት ተዘጋጅቶ አንድ ምሽት ላይ ሲቀባበሉኝ፣ ያኔ እንደምታውቁት ገና እነ ጌታቸው ረዳ ሸራተን መጠጥ የሚጠጡበት ዘመን ነው። ወያኔ ለቆ አልወጣም እኛ ስንገባ እና security ተመድቦልናል። እኔ ደግሞ security አይመቸኝም እና ታጅቤ ነው የገባሁት እዛ ቤት። እና እራት ተበላ። ዘፋኞቹ እየተነሱ በየተራ የኔን ዘፈኖች እየዘፈኑ፣ ይኸው ዓለም 30 ዓመት ሙሉ በአንቺ ዘፈን ነው እንጀራ የምንበላው እያሉ ስጦታ እየሰጡኝ ኬክ ቁረሽ ተባልኩና ኬክ ልቆርስ ሲሄድ ማዲንጎ በጣም እየነዳ እየመጣ ነው ከሐዋሳ፣ መልዕክት ይደርሰኛል። እንትን ማዲንጎ መንገድ ላይ ነው፣ ማዲንጎ መንገድ ላይ ነው የሚል። አይ የት እንሄዳለን ይደርሳል እያልኩኝ ኬክ ልቆርስ ስወጣ security ዎቹ አንዱ በዚህ አንዱ በዚህ እንዲህ እየገፋኝ ወደ ወንበር የሚመልሰኝ መስሎኛል። ስወጣ ሰማዩን አየሁት ማለት ነው። አውጥተውኛል ከቦታው። ውይ ለምን አስወጣችሁኝ? ገና እኮ ያልዘፈኑ ዘፋኞች ይጠብቁኛል አልኩ፣ የፍቅሬን ማለት ነው። አይ እዚህም ስላስገባንሽ ገና እንጠየቃለን፣ ከዚህ በኋላ አትመለሽም አሉ። ልክ ይህን እየተከራከርን ማዲንጎ መኪና ውስጥ አቋቋመና አለም ከሐዋሳ እኮ ነው የመጣሁት ለአንቺ ስላለኝ እና ሸዊት ጓደኛችን አብሮኝ ነበረ። ማዲንጎ አለ እዚች በረንዳ ላይ ዝፈንላት እንጂ ከዚህ በኋላ ደህንነቶቹ አይመልሷትም ወደ እና ልደቴን ቆጥሮ text ከሚያደርጉልኝ ኢትዮጵያኖች አንዱ ማዲንጎ ነው። በጣም ነው የሚደንቀኝ። በቃ መጨረሻ ትሁት፣ ብዙ ነገር በቃ አክብሮቱ፣ ፍቅሩ በጣም። እንግዲህ እንደምታውቁት እኔ ከማዲንጎ ጋር ምንም ስራ አልሰራሁም። በሌሎች ስራዎቼ ነው ቢወድና የሚያከብረኝ እንጂ አብሬው የሰራሁት ሰው እንዲህ ቢያደርግ አይገርመኝም። ምክንያቱም አብሮኝ ሰርቷል። አያውቀኝም ማዲንጎ ከምላቸው ወጣቶች ውስጥ ነው እና እጅግ ትልቅ እጦት ነው። እግዚአብሔር እንግዲህ ሌሎችን ያበርክትልን፣ ሌሎችን ማዲንጎ አይነቶችን ይፍጠርልን።